So ዛሬ የምንነጋገረው ስለ fundamental analysis forex ም ለ crypto ም ለ stock ም ሊሆን ይችላል። ለየትኛውም trading journey ያችን እንደ ግብዓት የምንጠቀምበት፣ እንዴት ነው የምንጠቀምበት፣ ለምንድነው የምንጠቀምበት፣ ምን ምን ነገሮች ያስፈልጉናል የሚሉ በጣም ሰፋ ያሉ ነገሮችን የሚዳስስ ነው። So fundamental analysis ኡ በአጠቃላይ ትልቁ ጥቅም ምንድነው? አንድ trader ስኬታማ ሊሆን የሚችልበትን ትልቅ መመሪያ መያዝ እንዲችል ነው እና እንደ blueprint የምትጠቀሙበት ነው። So የ fundamental blueprint ኡ መስራት የፈለግንበት ትልቁ ምክንያታችን ምንድን ነው? Just to unlock value and predict market movement። ሌላ ምንም ጉዳይ ኑሮን ምናምን አይደለም። አጠቃላይ ከ fundamental ጋር ተያይዘው ያሉ ጠቃሚ ነገሮችን ለመረዳትና ለወደፊት market ኡን ሊያደርግ የሚችለውን እንቅስቃሴ ለመረዳት ስለምንጠቀምበት ጭምር ነው ማለት ነው። ስለዚህ አንድ ሰው fundamental analysis ን አላወቀም ማለት ዝም ብሎ በጭፍኑ ነው ሊንቀሳቀስ የሚችለው። Market ኡ በምን ምክንያት እንደሚንቀሳቀስ ማወቅ መቻል አለብን። ለምንድን ነው የሚንቀሳቀሰው? ማን ነው የሚያንቀሳቅሰው? ለወደፊት የ market ኡ እንቅስቃሴ ምን ሊሆን እንደሚችል መገመት ማለት ነው። ስለዚህ ይህ በተለይ ደግሞ በ forex trading ዓለም በጣም አስፈላጊ ነው። ሰው ሲገዛ ወይም ደግሞ ሲሸጥ ትክክለኛ ዋጋ መገንዘብ፣ ለወደፊቱ የ market ኡ እንቅስቃሴ ምን ሊሆን እንደሚችል መገመት ከቻለ ትርፋማ የሆነ የ trading ውሳኔዎችን ሊወስን ይችላል ማለት ነው። እሴትን መክፈት ሲባል ምንድን ነው? የ marketing ን እንቅስቃሴ ለመተንበይ የተለያዩ ዘዴዎችን ጥቅም ላይ ማዋል ማለት ነው። እነዚህ ዘዴዎች ደግሞ እንደ fundamental analysis፣ technical analysis፣ sentimental analysis ያሉ የተለያዩ ነገሮችን ሊያካትት ይችላል ማለት ነው። እሴትን መክፈትና የ marketing እንቅስቃሴን መተንበይ በ trading ዓለም ውስጥ በጣም አስፈላጊ ክህሎት ነው ማለት ነው። ስለዚህ ይህንን ክህሎት የተካነ አንድ trader ትርፋማ የሆነ የ trading ውሳኔዎችን በቀላሉ መወሰን ይችላል፣ ስኬታማ መሆን ይችላል ማለት ነው። So fundamental analysis ለምን አስፈለገ? እውነተኛ price ን በትክክል understand ለማድረግ ነው። Price ኡ ትክክለኛ ለዚህ instrument ሊሆን ይችላል፣ currency ሊሆን ይችላል፣ ለየትኛውም ነገር ማለት ነው፣ stock ሊሆን ይችላል። ዋጋው ይገባዋል ወይ፣ ትክክለኛ price ነው ይሄ price የሚለውን እንድንረዳ የሚያደርገን ነው። Fundamental analysis የአንድ ነገር ወይም ንብረት ዋጋ ለመገመት ይረዳል ማለት ነው። ይህም ዋጋው አሁን ካለው የ marketing ዋጋ ጋር ተመጣጣኝ መሆን አለመሆኑን ለመወሰን ያስችለናል ማለት ነው። So fundamental analysis የረጅም ጊዜ የ market trend ን ለመለየት፣ በእውነተኛ እሴት ላይ የተመሰረተ ኢንቨስትመንት ውሳኔ ለመወሰን በጣም ይጠቅመናል ማለት ነው። So በአጠቃላይ fundamental analysis ስለ ኢኮኖሚ፣ ስለ trading እና ስለ ኩባንያዎች ጠቃሚ መረጃዎችን ይሰጠናል። ይህም ደግሞ በጣም ይበልጥ በመረጃ ላይ የተመሰረተ ኢንቨስትመንት ውሳኔ ወይም የ trading ውሳኔ እንድናደርግ ይረዳናል። ሌላው fundamental analysis ን አንድ ሰው በትክክል understand አደረገ ማለት risk ኡን manage ማድረግ ይችላል። Risk ኡን በደንብ መቀነስ ይችላል። So fundamental analysis የተለያዩ ከ trading ጋር ተያይዘው የሚመጡ አደጋዎችን ምን ማድረግ እንችላለን? ማስወገድ ባንችል እንኳ መገንዘብ እንችላለን። በደንብ ግንዛቤው እንዲጨምርልን ያደርጋል። እነዛን አደጋዎች ይበልጥ መቀነስ እንድንችልና more በ trading ወይም በኢንቨስትመንት portfolio ኣችን build ከማድረግ፣ ያለንን position ከማሳደግ አንጻር በጣም ትልቅ ጨዋታ ይጫወትልናል ማለት ነው። Fundamental analysis ረጅም ጊዜ ኢንቨስትመንት ለማቀድና ትርፋማ የሆነ የ trading ውሳኔ ለመወሰን እንጠቀምበታለን ማለት ነው።